የአብ አካል የራሱ የአብ ነው፣ የወልድ አይደለም፣ የመንፈስ ቅዱስ አይደለም። የወልድ አካል የራሱ የወልድ ነው፣ የአብ አይደለም፣ የመንፈስ ቅዱስም አይደለም። የመንፈስ ቅዱስም አካል የራሱ የመንፈስ ቅዱስ ነው፣ የአብም አይደለም፣ የወልድም አይደለም፣ የራሱ የመንፈስ ቅዱስ ነው። አብ ልዩ አካል አለው እኔ ባይ ነው ስንል አብ፣ ወልድ፣ መንፈስ ቅዱስ በአካል ልዩ ናቸው ማለት ነው። አንደኛ ልደተ ወልድም ጸአተ መንፈስ ቅዱስም የማያልቅ ነው፣ ኢያሀልቅ ነው የሚባለው፣ ዘላለማዊ ነው፣ አያልቅም። ለዘላለም ወልድ ከአብ ይወለዳል። ለዘላለም መንፈስ ቅዱስ ከአብ ይሰርጻል። ለዘላለም። አንደኛ በአካል ሶስት ናቸው። ሁለተኛ አካላት በተሰየሙበት የአካል ስም ብለን በምንናገረው ስም ሶስት ናቸው። ይኸውም የአካል ስም የሚባለው አብ፣ ወልድና መንፈስ ቅዱስ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዚህ ሚዲያ ተከታታዮች በያላችሁበት እንደምን አላችሁ? አሜን። የእግዚአብሔር ሰላም ከሁላችን ጋር ይሁን። እንግዲህ ከዚህ ቀደም በነበሩን ክፍላት ሶስት ተከታታይ ክፍል አቅርበናል ምስጢረ ሥላሴን በተመለከተ። ክፍል አንድ እንግዲህ ይሄን የምትሰሙ ወደ ክፍል አንድ እየሄዳችሁ ክፍል አንድ ላይ መቅድሙን በደንብ አድርጋችሁ እያያችሁ ስትመጡ የተወሰነ ክሉ ማግኘት ትችላላችሁ። ክፍል አንድን በደንብ አድርጋችሁ ካልተረዳችሁ ግን ሌሎቹ ሊከብዷችሁና ሊያስቸግሯችሁ ይችላሉ። ስለዚህ ክፍል አንድ መቅድሙን በደንብ አድርጋችሁ እንድትመለከቱ advise አደርጋለሁ። ደግሞ እንግዲህ ብዙዎቻችሁ ብዙ ሰዎች ጋር እንዲደርስ እያደረጋችሁ እንደሆነ እያየው ነው። ግን ከዚህም በበለጠ ብዙ ሰዎች ጋር እንዲደርስ subscribe እንዲያደርጉ፣ ነገረ ሃይማኖታዊ ጉዳዮችን እንዲረዱ እንዲያግዛቸው ሰዎችን ወደዚህ ጋብዟቸው። ቪዲዮዎች በሚለቀቁበት ጊዜ እኛ እንግዲህ መናገር ሳይጠበቅብን እናንተ share ምናምን like እንደዚህ እያደረጋችሁ ብዙዎች ጋር እንዲደርስ ብታደርጉ ስል መልእክቴን አስተላልፋለሁ። የዛሬውን ትምህርት ማቀርበው እንግዲህ ክፍል 3 ላይ የነገረ ሥላሴ ትምህርት አቀራረብን በተመለከተ ሁለት አይነት አቀራረቦች መኖራቸውን ተናግሬ በምስራቅ ኦርቶዶክስ በዋናነት በጉልህ የሚነገረው ከሶስትነት ከአካል ሶስትነት ተነስቶ ወደ ባህሪ አንድነት ሂዶ የማስረዳት መንገድ ስለሆነ ይህንን ማዕከል አድርጌ እኔም ከባህሪ ከአካል ሶስትነት ተነስቼ ወይም ሥላሴ ሶስት ከሚያደርጓቸው ነገሮች ተነስቼ ወደ አንድነት በሚያደርገው መንገድ ለመግለጽ ነው የምሞክረው። ስለዚህ ሶስትነት ምንድን ነው? ጠቅለል ባለ መንገድ ሶስትነት ምንድን ነው፣ አንድነት ምንድን ነው የሚለውን ከመናገር ልጀምርና አንድነትን ስደርስ ራሱን አብራራዋለሁ፣ ሶስትነትም ደግሞ አሁን እያብራራው እሄዳለሁ ማለት ነው። እንግዲህ ሶስትነት ስንል በሥላሴ ዘንድ ሶስትነት አለ ስንል ሶስት ነው ሥላሴ ወይም አንድ ሁለት ሶስት ብለን እንደምንቆጥረው እግዚአብሔር ሶስት ነው እያልን አይደለም። ልብ በሉ። ሶስትነት ስንል ሶስት ማለት አይደለም። ሶስትነት አንድነት ላለው ነገር ነው ሶስትነት የሚነገረው እንጂ ሶስት ብለን እግዚአብሔርን በሚቆጠር መንገድ አድርገን ሶስት አምላክ ነው ብለው ሌሎች እንደሚያስቡት አብ ሌላ አምላክ፣ ወልድ ሌላ አምላክ፣ መንፈስ ቅዱስ ሌላ አምላክ ተብሎ አንድ ሁለት ሶስት ተብሎ በሚቆጠርበት አውድ አይደለም ሶስትነት ብለን የምንናገረው። ስለዚህ ሶስት ሲባል በጣም በተለየ መንገድ መሆኑን understand እንድታደርጉ ነው። ሂሳባዊ በሆነ መንገድ ቆጥረን ልክ አባ ሕርያቆስ እንደሚናገረው እኔስ ስለ እግዚአብሔር በተናገርኩ ጊዜ እንደ አዳም አንድ የምል አይደለሁም ብሏል። እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ ደግሞ ሶስት የምል አይደለሁም ብሏል። ስለዚህ ሶስት አካል ስንል ልክ እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ በራሳቸው ልዩ ልዩ የሆኑ ተለያይተው መኖር የሚችሉ ሶስት አካላት ማለት አይደለም። እና ብዙ ጊዜ ብዙ ሰዎች ሶስት ሲባል እንደዚህ አይነት ምስል ነው የሚመጣበት። እንደ አበበ፣ እንደ አየለ፣ እንደ ከበደ ምናምን እያደረገ ሶስት ሰዎችን ያስባል። በዚህ አውድ አይደለም ሶስት የሚባለው ማለት ነው። አንድ ደግሞ ሲባል ልክ እንደ አዳም፣ አዳም አንድ ነው ብለን እንደምንለው ልክ እንደዚያ አንድ ማለታችን አይደለም። ይህም በጣም understand ማድረግ አለባችሁ። በነገራችን ላይ አንድነትና ሶስትነት የሚለውን በደንብ አድርጋችሁ እነዚህ ሁለቱ አንድነት ሳለበት ሶስትነት ያለበት፣ ሶስትነት ሳለበት አንድነት ያለበት ስለሆነ የምንረዳው በጣም ምስጢራዊ በሆነ መንገድ ነው የምንረዳው። ስለዚህ ይህም understand ማድረግ ያስፈልጋል። አንድ እግዚአብሔር ነው ሲባል በቁጥር ሂሳባዊ በሆነ ቁጥር ተለክቶ ወይም ተመጥኖ ወይም ተወስኖ አንድ ነው ማለት አይደለም። እንደምታውቁት በቁጥር መካከል እንኳን አንድ ቁጥር ጎደሎ ቁጥር ነው። ምክንያቱም ለሆነ ቁጥር ለቀጣዩ መነሻ ይሆናል። አንድ ካልን በኋላ ሁለት፣ ሶስት እያልን እንቀጥላለን። ቀጣዮቹን ግን አይወክላቸውም። ለምሳሌ አንድ ቁጥር ሁለት ሊሆን አይችልም፣ ሶስት፣ አራት፣ አምስት ሊሆን አይችልም። ስለዚህ እግዚአብሔርን አንድ ነው ብለን በቁጥር የምንለካው ከሆነ አንደኛ ይመጠናል፣ ይወሰናል፣ ተቆጥሮ ያልቃል ብሎ እንደማለት ነው የሚሆነው። ይሄ ደግሞ ትክክል አይደለም። ስለዚህ አንድ ነው ስንል እና ሶስት ነው ስንል እንዴት እንደሆነ በጣም መለየት ያስፈልገናል ማለት ነው። ሶስት ስንል አሁን ለመናገር እንደሞከርኩት እንደ አብርሃም ሶስት ሰዎችን አታስቡ ነው። ሶስት ሰዎችን ለአብርሃም እግዚአብሔር በሶስት ሰው አምሳል ተገለጠለት እንጂ እንደተገለጠለት ነው አይባልማ። እግዚአብሔር ለአብርሃም ተገለጠለት ይልና መጽሐፍ በሶስት ሰዎች አምሳል ነው። ያ revelation ነው። Revelation ኑን ልክ as real እውን እንደሆነው ወይም እውናዊ አድርገን ለአብርሃም በሰው አምሳል ስለተገለጠ እንደ ሰዎች የተለያየ የተለያየ ሶስት አካል ያለው ነው። ስለዚህ እግዚአብሔርን እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ አድርገን ልንናገርለት ይገባል ብለን ማሰብ የለብንም። ይህን የቤተ ክርስቲያን ሊቃውንት እነ ጎርጎርዮስ ዘእንዚናዙም በደንብ አድርገው ሞግተውታል። እንደዚህ ተብሎ ስለማይገለጥ ማለት ነው። ስለዚህ ሶስትነት አንድነት ሲባል የምንጀምረው እንደዚህ ያለውን የተዛባ የተወላገደ አስተሳሰብ ከማስተካከል ጭምር ነው መጀመሪያ ያለብን። ብዙ ሰው ይረበሻል ከዚህ ተነስቶ ማለት በጣም ረብሽ ውስጥ ይገባል። ሶስትነት ሲባል ቶሎ ብሎ ሶስት አምላክ ያለ፣ አብ የተለየ አምላክ፣ ወልድ የተለየ አምላክ፣ መንፈስ ቅዱስ የተለየ አምላክ፣ ከዛ ሶስት የተለያዩ አምላኮች እንዳሉ አድርጎ ስለሚያስብ ይሄ ትክክል አለመሆኑን መረዳት አለብን። ያ ሶስትነት ብቻውን ከአንድነት ተለይቶ የሚኖር አይደለም። ወይም ምን ማለት ነው? አንድነት የሌለው ሶስትነት አይደለም። አብርሃም፣ ይስሐቅ፣ ያዕቆብ አንድነት የላቸውም። ተለያይቶ መኖር ይችላሉ። ሥላሴ ሶስትነት አላቸው ሲባል ሶስትነታቸው ለምሳሌ አብ ከወልድ ተለይቶ መኖር የሚችልበት፣ ወልድ ከአብ ተለይቶ መኖር የሚችልበት፣ መንፈስ ቅዱስም ከአብና ከወልድ ተለይቶ መኖር የሚችልበት ሶስትነት እያልን አይደለም። ያ ሌላ ነው። አንድነትም ደግሞ ሲባል እንደ አብርሃም ያለ እንደ አዳም ያለ አንድነት ደግሞ አይደለም። ነጠላ የሆነ የሚቆጠር፣ የሚለካ፣ የሚወሰን፣ የሚመጠን፣ ታውቆ የሚደረስ ማለት አይደለም። ስለዚህ ይሄን የምትሰሙ አካላት በአጠቃላይ በደንብ አድርጋችሁ ልታውቁት ይገባል። በምስጢረ ሥላሴ ትምህርት ላይ በዚህ በጣም confident enough መሆን አለባችሁ ማለት ነው። ሶስትነት ሲባል ምንድን ነው? አንድነት ሲባል ምንድን ነው የሚለውን በጣም መለየት ያስፈልገናል ማለት ነው። ስለዚህ ይህን ሀሳብ በዚህ መንገድ ከያዝነው ከሶስትነት ወደ አንድነት የሚለውን የነገረ ሥላሴ የአቀራረብ ስነ ዘዴን በመጠቀም አሁን ከዚህ ሰዓት ጀምሮ ሶስትነቱን መናገር እጀምራለሁ ማለት ነው። በምንድን ነው አንዱ እግዚአብሔር ሶስትነት አለው የምንለው በምንድን ነው የሚለውን እንጀምረው። አንደኛ እንግዲህ በዝርዝር ለመናገር አንደኛ እግዚአብሔር ሶስትነት አለበት ብለን የምንለው አንደኛ በአካል ነው። ልብ በሉ፣ የሥላሴ አካላቸው ስንት ነው ሲባል ሶስት ነው እንላለን። ይህን አድማጮች በሙሉ በደንብ አድርጋችሁ ስሙ። አካላቸው ልዩ ነው። ትንሽ ዝርዝር ነገር አቀርባለሁ። በጣም የተለያየ አካል ነው። የተለያየ አካል ነው። ልዩ ልዩ አካል፣ አንዱን አካል አንዱ አካል ነው ብለን መናገር አንችልም። ግን ደግሞ ሶስቱ አካላት አንድ የሚሆኑበትን ጉዳይ አንረሳውም። አንድ የሚያደርጋቸው ገነጣጥለን ብቻ እንዳንሄድ ማለት ነው። ስለዚህ ምንድን ነው ሶስት የሚያደርጋቸው? ሶስትነታቸው ምንድን ነው? በምን በምንድን ነው ሲባል አንደኛ በአካል ሶስት ናቸው። ሁለተኛ አካላት በተሰየሙበት የአካል ስም ብለን በምንናገረው ስም ሶስት ናቸው። ይኸውም የአካል ስም የሚባለው አብ፣ ወልድና መንፈስ ቅዱስ ነው። ስለዚህ አብ የሚለው የአብ የአካል ስሙ ነው። ወልድ የሚለው የወልድ የአካል ስሙ ነው። መንፈስ ቅዱስ የሚለው የመንፈስ ቅዱስ የአካል ስሙ ነው። ይሄ ልዩ ነው ማለት ነው። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ በሚለው በአካል ስም ሥላሴ ሶስት ናቸው። አንደኛ በአካል ብያለሁ። ሁለተኛ በአካል ስም ሥላሴ ሶስት ናቸው። ሶስተኛ በግብር ሶስት ናቸው። ይሄን አድምጡ በደንብ አድርጋችሁ። በግብር ሶስት ናቸው ሲባል በኋላ አንድነቱም ላይ የሚብራራ መሆኑ እንዳለ ሆኖ በግብር ሥላሴ ሶስት ናቸው ስንል አድምጡ፣ ግብሩ የአካል ግብር ይባላል። በሌላ በኩል ማለት ነው ግብሩ ውስጣዊ ግብር ይባላል። የሥላሴ ውስጣዊ ግብር ነው የሚባለው። ይሄ ልብ በሉ፣ ሥላሴ በግብር ሶስት ናቸው። ይሄ ግብር ግን ውስጣዊ ግብር ወይም የአካል ግብር እየተባለ የሚጠራው ግብር ነው። ሌላው ግብር የሚመደበው ከአንድነት ስለሆነ ውጫዊ የሚባል ግብር ስላለ ማለት ነው። እሱን አንድነት ጋር ሲሄድ ማነሳው ነው የሚሆነው። ሥላሴ በአካል ሶስት እንደሆኑ በአካል ስም ሶስት ናቸው። በአካል ስም ሶስት እንደሆኑ በአካል ግብርም ሶስት ናቸው። ምንድን ነው የአካል ግብር? ዝርዝሩን ኋላ አነሳለሁ። ስሙን ግን ልናገር። የአካል ግብር ስም የሚባል አለ። ይሄ የአካል ግብር ስም የሚባለው የአብ ወላዲ አስራጺ መሆን ነው። የወልድ ተወላዲ መሆን ነው። የመንፈስ ቅዱስ ሰራጺ መሆን ነው። ልብ በሉ። አብን ወላዲ አስራጺ ብቻ እንለዋለን። ተወላዲ አንለውም፣ ሰራጺም አንለውም ካልን ክህደት ነው። ወልድን ደግሞ ተወላዲ እንለዋለን። ወላዲም አንለውም። ልብ በሉ። አስራጺም አንለውም፣ ሰራጺም አንለውም። የወልድ የአካል ግብሩ ምንድን ነው ስትባሉ ተወላዲነት። መንፈስ ቅዱስን ደግሞ በአካል ግብሩ ስንጠራው ሰራጺ እንለዋለን። ስለዚህ ሰራጺ የሚለው የመንፈስ ቅዱስ የአካል ግብሩ ነው። ይሄ ሰራጺነት ለወልድ አይሰጥም፣ ለአብም አይሰጥም። በዚህ መሰረታዊ ምክንያት ልብ በሉ፣ በዚህ መሰረታዊ ምክንያት ሥላሴ በአካል ሶስት እንደሆኑ በአካል ስምም ሶስት ናቸው። በአካል ስም ሶስት እንደሆኑ በአካል ግብርም ሶስት ናቸው። ስለዚህ ሶስት ነገሮችን ጠቀስን፣ ሥላሴ ሶስት የሚሆኑበትን። አንደኛ አካል፣ ሁለተኛ የአካል ስም፣ ሶስተኛ የአካል ግብር። አራተኛ ሥላሴ ሶስት የሚሆኑበት ወይም ሶስትነታቸው በምንድን ነው ተብሎ ሲጠየቅ የምንመልሰው አራተኛ በኩነት ነው። ይህን በደንብ አድርጋችሁ ስሙ። ኩነት ማለት መሆን ማለት ነው። መሆን ማለት ነው። በዚህ በኩነት ሥላሴ ሶስት ናቸው። ምንድን ነው ይሄ መሆን ብለን የምንናገረው ምንድን ነው ስንል አብ ልብ መሆኑ፣ ወልድ ቃል መሆኑ፣ መንፈስ ቅዱስ እስትንፋስ መሆኑን የሚመለከት ነው። ስለዚህ ሥላሴ በኩነት ሶስት ናቸው እንላለን። እናንተ ይሄን የምትሰሙ ሶስትነታቸው በምን በምንድን ነው ሲባል አንደኛ በአካል፣ ሁለተኛ በአካል ስም፣ ሶስተኛ በአካል ግብር፣ አራተኛ በኩነት። ኩነትን ለየት የሚያደርገው ነገር አለ፣ እገልጸዋለሁ። ኩነት ስንል አሁን ለመናገር እንደሞከርኩት አብ ልብ ነው የምንልበት፣ ወልድ ቃል ነው የምንልበት፣ መንፈስ ቅዱስ እስትንፋስ ነው የምንልበት። ይሄ የሥላሴ ኩነት ይባላል። ይሄ የኩነት ሶስትነት ይባላል። ልብን ቃል ነው ማለት አይቻልም። ቃልን እስትንፋስ ነው ማለት አይቻልም። እስትንፋስን ቃል ነው ወይም ልብ ነው ማለት አይቻልም። ስለዚህ ልብ ልብ ነው፣ ቃል ቃል ነው፣ እስትንፋስም እስትንፋስ ነው። ይሄ የኩነት ሶስትነትን ነው የሚያመለክተው። ስለዚህ ሥላሴ ሶስት ናቸው ስንል በጣም ባጭሩ ጠቅለል ባለ መንገድ አንደኛ በአካል፣ ሁለተኛ በአካል ግብር፣ ሶስተኛ በአካል ስም፣ አራተኛ አሁን በገለጽኩት በኩነት። በዚህ ሥላሴ ሶስት ናቸው እንላለን። በዚህ ሥላሴ ሶስት ናቸው። አሁን በጣም ባጭሩም ይህንን ነገር ማስረዳት ይኖርብናል። በአካል ሶስት ናቸው ሲባል አካል እንደምታውቁት ማንነት የሚለውን ነው የሚያመለክተው። ማንነት ባህሪ ምንነት የሚለውን የሚያመለክት ነው። ማንነት አካል ማንነት የሚለውን ያመለክታል ሲባል የአብ አካል የራሱ የአብ ነው፣ የወልድ አይደለም፣ የመንፈስ ቅዱስ አይደለም። የወልድ አካል የራሱ የወልድ ነው፣ የአብ አይደለም፣ የመንፈስ ቅዱስም አይደለም። የመንፈስ ቅዱስም አካል የራሱ የመንፈስ ቅዱስ ነው፣ የአብም አይደለም፣ የወልድም አይደለም፣ የራሱ የመንፈስ ቅዱስ ነው። ስለዚህ ልብ በሉ፣ አሁን የተናገርኳቸውን ሶስትነት ትንሽም ቢሆን ጨረፍ አድርጌ ለማሳየት ነው። በመጽሐፍ ቅዱስ በግልጽ አማርኛ በግልጽ አነጋገር በማቴዎስ ወንጌል ተደጋግሞ የሚጠቀስ ስለሆነ የአብ የወልድ የመንፈስ ቅዱስ የአካላቸው ሁኔታ ተገልጿል። በአብ በወልድ በመንፈስ ቅዱስ ተብሎ የአካል ስማቸውም ልብ በሉ ሶስት መሆኑን መጽሐፍ ቅዱስ የሚያስረዳው እንደሆነ ተገልጿል። አካላቸውም ሶስት መሆኑን አብ እኔ ባይ እንደሆነ፣ ወልድም እኔ ባይ እንደሆነ፣ መንፈስ ቅዱስም እኔ ባይ፣ ግን ባህሪያቸው አንድ ስለሆነ ልክ እንደ አስቀድሜ እንዳልኩት ዛሬም አሁንም በዚሁ ክፍል ላይ ለመናገር እንደሞከርኩት ልክ እኔ ባይ ነው ሲባል እንደኔ እኔ ባይ ነው ማለት አይደለም። እኔ ብቻዬን ነኝ፣ አንድ አካል ነው ያለኝ፣ ተገንጥዬ ብቻዬን መኖር የምችል ሰው ነኝ። ብቻ individuated ሆኜ አብ ልዩ አካል አለው እኔ ባይ ነው ስንል ከወልድና ከመንፈስ ቅዱስ ተለይቶ እኔ ባይ በመሆኑ ምክንያት ይኖራል እያልን አይደለም። ይህ ክህደት ነው። ወልድም ልዩ አካል አለው እኔ ባይ የሆነ ስንል ከአብና ከመንፈስ ቅዱስ ተለይቶ ብቻውን መኖር የሚችል አካል አለው እያልን አይደለም። መንፈስ ቅዱስም እኔ ባይ ነው፣ እኔ ባይ የሆነ ልዩ አካል አለው። ግን ከአብና ከወልድ ተለይቶ ብቻውን መኖር የሚችል ነው እያልን ደግሞ አይደለም። ስለዚህ ተመልከቱ፣ አካል እኔ ባይ የሆነ አካል አላቸው ስንል አሁንም ይሄን ይዘን ስለዚህ ዮሐንስ እኔ ባይ እንደሆነ አበበም እኔ ባይ ነው፣ አየለም እኔ ባይ ነው። ስለዚህ አብ እኔ ባይ ከሆነ ወልድም እኔ ባይ ነው፣ መንፈስ ቅዱስም እኔ ባይ ነው። ስለዚህ ሶስት አምላክ ነው ወደሚል logic እንዳንሄድ ነው ይሄን የምጠነቀቀውና እንድትጠነቀቁም የማሳስባችሁ። እንዲህ ካልሆነ መረዳት አንችልም። ስለዚህ የተለየ የተለየ አካል ግን መሆኑን፣ አብ ልዩ አካል መሆኑን፣ ወልድም ልዩ አካል መሆኑን፣ መንፈስ ቅዱስም ልዩ አካል መሆኑን ግን በመጽሐፍ ተጽፏል። ለምሳሌ ወልድ በዮሐንስ ወንጌል ምዕራፍ 14 ላይ እኔና አብ አንድ ነን ይላል። እኔ እና አብ ይላል። አንድ የሚያደርጋቸውን ባህሪ ይናገራል። ልዩ መሆናቸውን ደግሞ ሲገልጥ እኔ እና አብ ብሎ ነው የሚናገረው። መቼስ ራሱን አብና ወልድ በአካልም አንድ ቢሆኑ ኖሮ ራሱን ራሱ እኔና ሊል አይችልም። እንደዛ ብሎ ሊገልጽ አይችልም። እኔ ከኔ ልዩ ነኝ ሊል አይችልም። እኔ ከኔ ልዩ ነኝ ሊል አይችልም። የእሱ አካል ግን ከአብ አካል ልዩ ነው። በመለኮት ግን በባህሪ አንድ ናቸው። ስለዚህ እኔና አብ ብሎ እኔ እና የሚለው ለይ አካላቸው ልዩ መሆናቸው የሚያስረዳ ነው። አንድ ነን ደግሞ ሲል ባህሪያቸው አንድ መሆኑን የሚያስረዳ ነው። ምንም አካላቸው ልዩ ቢሆንም በባህሪ ግን አንድ ናቸው የሚለው የሚያስረዳ ነው። ስለዚህ አካል ልዩ ልዩ መሆኑን በመጽሐፍ ቅዱስ በዚህ መንገድ እኔና አብ በሚለው፣ መንፈስ ቅዱስን ደግሞ እስትንፋስ በሚል በጣም ብዙ ቦታ ላይ ገልጿቸዋል። ስለዚህ ሥላሴ በአካል ሶስት ናቸው ስንል አብ እኔ ባይ ነው፣ ወልድም እኔ ባይ ነው፣ መንፈስ ቅዱስም እኔ ባይ ነው። ይሄ እኔ ባይነት ግን አንዱ ያለ አንዱ እንዲኖሩ የሚያስችል እኔ ባይነት አይደለም። አንዱ ያለ አንዱ እንዲኖሩ የሚያስችል እኔ ባይነት ግን አይደለም። በሌላ በኩል ደግሞ የአብ ስም ልዩ ነው፣ የወልድም ስም ልዩ ነው። የአካል ስሙ የአብ የአካል ስም ልዩ ነው፣ የወልድ የአካል ስም ልዩ ነው፣ የመንፈስ ቅዱስ የአካል ስም ልዩ ነው። ይህም በደንብ አድርጎ መረዳት ያስፈልጋል። ስለዚህ በአብ የአካል ስም ወልድን መጥራት አይቻልም። በወልድ የአካል ስም መንፈስ ቅዱስን መጥራት አይቻልም። በመንፈስ ቅዱስ የአካል ስም አብን ወይም ወልድን መጥራት አይቻልም። ይህም በጥንቃቄ እንድትሰሙ እፈልጋለሁ። አሁንም ልቀጥል። የአካል ግብር የሚለው ጋር ልውሰዳችሁ። የአካል ግብርም ጋር በአብ የአካል ግብር ስም ወልድን መጥራት አይቻልም። በወልድ የአካል ግብር ስም መንፈስ ቅዱስን መጥራት አይቻልም። በመንፈስ ቅዱስ የአካል ግብር ስምም አብን ወይም ወልድን መጥራት አይቻልም። አሁን አራተኛው ሶስትነታቸው የሚገልጠው ኩነት ነው ብለናል። በአብ ኩነት ወልድ አይጠራበትም። በወልድም ኩነት አብ አይጠራበትም። በመንፈስ ቅዱስም ኩነት አብን ወይም ወልድን አንጠራበትም። ምን ማለት ነው? አብን በኩነት ስሙ ልብ እንለዋለን እንጂ እስትንፋስ አንለውም።
ወልድም በኩነት ስሙ ቃል እንለዋለን እንጂ ልብ አንለውም። መንፈስ ቅዱስም በኩነት ስሙ እስትንፋስ እንለዋለን እንጂ ልብ ወይም ቃል አንለውም። ይህም በጣም ጠንቅቃችሁ ስሙ። ስለዚህ ሥላሴ ሶስትነታቸው በዚህ ነው ስንል ይህንን ጉዳይ በደንብ አድርጎ መረዳት ያስፈልገናል። አሁን ደግሞ በዝርዝር ላቅርበው ጉዳዩን። ከአካል ሶስትነት ልጀምርና ወደ ሌሎቹ ሶስትነቶች እሄዳለሁ ማለት ነው። በአካል ሥላሴ ሶስት ነው ስንል ምን ማለታችን ነው? አንደኛ የእግዚአብሔር አካል ይታወቃል ወይ የሚል ጥያቄ ብንጠይቅ የእግዚአብሔርን አካል ማወቅ አንችልም። አካሉ ረቂቅ እንደሆነ ልብ በሉ። እምናውቀው አለ፣ እማናውቀው አለ። እማናውቀው የአካሉ ለምሳሌ የሥላሴ አካል እንዴት እንደሆነ ረቂቅ መሆኑን ከመናገር በቀር ርቀቱ እንዴት ነው አናውቀውም። ስለዚህ የሥላሴን አካል እንዲህ ነው ብለን ማብራራት አንችልም። በምልአት የምናብራራው የተወሰነ ሊቃውንት በገለጹት ነው። ረቂቅ ነው የሚለውን ብቻ ልንናገር እንችላለን። ስለዚህ ልብ በሉ፣ አካላተ ሥላሴን ስናስብ አንደኛ ልዩ ልዩ መሆኑን እናስባለን። ሶስት ልዩ ልዩ አካላት እኔ ባይ የሆኑ ሶስት ልዩ ልዩ አካላት መኖራቸውን አንደኛ እናስባለን። ሁለተኛ ሶስቱም አካላት ረቂቅ አካላት እንደሆኑ እናስባለን። ይሄን ርቀታቸውን እናውቃለን። ልዩ ልዩ እንደሆኑም እናውቃለን። ልብ በሉ፣ ልዩ አካላት እንደሆኑ እናውቃለን። አካላቱ ረቂቅ እንደሆኑም እናውቃለን። ሶስተኛ አካላት በአካላት ህልው እንደሆኑም እናውቃለን። ይሄ ክፍል 3 ላይ እንደተናገርኩት ማለት ነው። አካላት በአካላት ህልዋን ናቸው። ይሄን እናውቃለን። ርቀቱ እንዴት ነው የሚል ጥያቄ ቢጠየቅ ለሥላሴ አካል የምናውቀው ነገር የለም። ከሁሉ ሊቃውንት እንደሚናገሩት አነጻጽረው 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 ነፋስ ጋር ይደርሳሉ። ከሁሉ ቢረቅ ከፍጥረት መካከል ነፋስ ረቂቅ ነው። ከነፋስ ደግሞ የሰው ነፍስ ይረቃል ይላሉ። ከሰው ነፍስ ደግሞ የሰው ነፍስ ሕሊና ልቡናው ይረቃል ይላሉ። ከዚህ ደግሞ መላእክት ይረቃሉ። ከመላእክት ደግሞ የመላእክት ሕሊና ትረቃለች። ሕሊና መላእክት ከአካለ ሥላሴ ጋር ሲነጻጸር ያቺ ሕሊና መላእክት ራሱ beyond our comprehension ናት። ከመረዳታችንና ከማስረዳታችን ከእውቀታችን ውጭ ናት። ማስረዳትና ማብራራት አንችልም፣ ርቀቷ እንዴት እንደሆነ ማለት ነው። የርቀት ደረጃዋን ራሱ ማለት ነው። ግን ያው ከፍጡራን መካከል እንደ ሰው እንደ መላእክት ሕሊና የሚረቅ ምንም ነገር የለም ብለን መናገር ግን እንችላለን በንጽጽር። ከሥላሴ ጋር እናነጻጽረው ብለን ስንመጣ ግን የመላእክት የሕሊና ርቀት ከሥላሴ የአካል ርቀት ጋር ሲነጻጸር እንደ አምባ እንደ ተራራ የገዘፈ ነው ይሉናል ሊቃውንት። የቱን ነው የገዘፈ ነው ይሉን? የሥላሴን የመላእክትን የሕሊና ርቀት። በጣም አይገርማችሁ? የሕሊናቸው ርቀት እንደ ተራራ የገዘፈ ነው። የሕሊናቸውን ርቀት እኮ express ማድረግ አንችልም፣ comprehend ም ማድረግ አንችልም፣ መናገርም አንችልም። መናገር የማንችለው፣ ማስረዳት የማንችለው፣ ማብራራት የማንችለው ያ በጣም ረቂቅ የሆነው የመላእክት የሕሊና ርቀት ከሥላሴ የባህሪ የአካል ርቀት ጋር አነጻጽረዋለሁ ብለን ስንጀምር ግን ያ ረቂቁ የመላእክት የሕሊና ርቀት እንደ ተራራ የገዘፈ ነው። What does it mean? ይህ ማለት የሥላሴ የአካላቸው ርቀት ከማስረዳትም ከመናገርም እንደውም በጆሮ ከመስማት፣ በአንደበት ከመናገር፣ በልቡና ከማሰብ በጣም የራቀ ነው። በቃ ዝም ነው የሚያሰኘን ማለት ነው። ምን ብለን መግለጽ እንችላለን ስለ ርቀቱ? ዝም ብሎ ረቂቅ ነው ከማለት በቀር ርቀቱን እናውቃለን። በቃ ረቂቅ ነው እንላለን። ርቀቱ እንዴት ነው? Beyond our expression ነው። ስለዚህ በአካል ሶስት ናቸው የሚለው ጋር ስንሄድ ይህን የአካላቸውን ጉዳይ መረዳት ያስፈልገናል ማለት ነው። የሥላሴ የአካል ሁኔታን የርቀቱን ነገር በደንብ አድርጎ comprehend ማድረግ አስፈላጊ ነው ማለት ነው። ስለዚህ ይሄ አንደኛው ጉዳይ ነው። አካላቸው የርቀት ደረጃው አይታወቅም። አካላቸው ግን ረቂቅ ነው፣ ረቂቅ ነው። አካላት በአካላት ህልዋን ናቸው። አሁንም ደግሜ ልናገር፣ አካላት በአካላት ህልዋን፣ የአብ አካል ሙሉ በኩሌ እንደሆነ እናውቃለን።
የወልድ አካል ሙሉ በኩሌ እንደሆነ እናውቃለን። የመንፈስ ቅዱስ አካል ሙሉ በኩሌ እንደሆነ እናውቃለን። ይህን ደጋግሞ መስማት ያስፈልጋቸዋል። ሙሉ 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 ከሆነ ሶስት ሙሉ፣ አንዱ ሙሉ አንዱ ሙሉ አይከለክለውም ወይ አይከላከሉም ወይ ለሚለው ባለፈውም ተናግሬያለሁ። ደጋግሞ መናገር አስፈላጊ ስለሆነ አጽንኦ ነገር የበለጠ ነገሩ እንድትረዱ ስለሚያደርግ ማለት ነው። የአብ አካል ሙሉ ነው፣ የወልድም አካል ሙሉ ነው፣ የመንፈስ ቅዱስም አካል ሙሉ ነው። ይሄ እንዴት ነው ካል ምሳሌነቱ በዚህ ምድር ላይ አየር አለ፣ በዚህ ምድር ላይ ብርሃን አለ፣ በዚህ ምድር ላይ ሙቀት አለ። ሙቀቱ ባለበት ብርሃኑ አለ፣ ብርሃኑ ባለበት ነፋሱ አለ። ነፋሱ ሙቀቱን እኔ ባለሁበት አንተ ልትኖር አይገባም ብሎ አያግተውም። ብርሃኑም ሙቀቱን አይከለክለውም፣ ሙቀቱም ብርሃኑን አይከለክለውም። ስለዚህ ይኗኗራሉ ማለት አንዱ በአንዱ ህልው ሆነው ይኖራሉ ማለት ነው። አሁን እዚህ ጋር ለምሳሌ እዚህ ጋር አየር አለ፣ እዚህ ጋር ብርሃንም አለ። አየሩ ብርሃኑን እንዳይኖር አያደርገውም፣ ብርሃኑም አየሩን እንዳይኖር አያደርገውም። ተመልከቱ፣ ይሄ እኛ እንዲገባን እግዚአብሔር በስነ ፍጥረት ያደረገው ነገር ነው። ለምን እግዚአብሔር ራሱን ያለ ምስክር አላስቀመጠማ? እኛ እንዲገባን የተወሰነም ቢሆን ብልጭታ እንድናገኝ የተደረገ ነገር ነው እንጂ አሁን እኛ ስናስብ የምናስበው እስከሚገባኝ ድረስ ልክ የሆነ አካል በሆነ ነገር ሲያድር አዳሪው በውስጡ የነበረውን ነገር እንደሚያስወጣው፣ ለምሳሌ ውሃ በብርጭቆ ተይዞ ከሆነ እዚያ ብርጭቆ ውስጥ የሆነ ጠጠር ያለ ነገር ብንከት ውስጡ የነበረውን ውሃ አስወጥቶ ያ ነገር እንደሚቀመጥ እንደሚያድር ማለት ልክ በዚህ አውድ በዚህኛው አእምሮና አስተሳሰብ ህሊናችን ይያዝና በዚህኛው አስተሳሰብ ውስጥ ሆነን ነው ምንቃኘው እና ይሄ በጣም አደገኛ ችግር ነው። በዚህ ቅኝት ውስጥ ሆነን አብ ሙሉ ከሆነ ወልድ ሙሉ የሚሆን ከሆነ ወልድ አብን ከልክሎት ነው ከሙሉነቱ አስወጥቶ ወልድ ብቻውን ደግሞ እንደገና ሙሉ የሚሆን፣ መንፈስ ቅዱስም እንደዚህ ወልድን አስወጥቶ ሙሉ የሚሆን እንደሆነ አድርገን፣ ይሄ ግን አይደለም። ይሄ በዚህ አውድ የሚነገር አይደለም። ብርሃን በብርሃን እንደሚያልፍ፣ ብርሃን በብርሃን እንደሚያልፍ፣ ሌላው ቀርቶ በነገራችን ላይ ርቀታቸውን ቅድም ስንናገር የነበረው አሁን የመላእክት የህሊና ርቀት ከስላሴ የአካል ርቀት ጋር ሲነጻጸር እንደ አምባ የገዘፈ ነው ብለናል። መልአክ በአንዱ መልአክ ግን ያልፍበታል። ታውቃላችሁ፣ በተልእኮ ጊዜ አንዱ መልአክ በአንዱ መልአክ ይተላለፋሉ። How can it be? I don't know። አናውቅም። ይሄን ማብራራት ማስረዳት አንችልም። ይሄን ነው ግን አካላት ረቂቃን ከመሆናቸው የተነሳ አንዱ በአንዱ ይተላለፋል። አንዱ በአንዱ ይተላለፋል። ልክ በዚህ አውድ ነው። በዚህ አውድ አካላት በአካላት ህልዋን ናቸው፣ ግን ተዋህዶት አይደለም። ይሄ ባለፈውም ተናግሬያለሁ። የአብ አካል በወልድ አካል ህልው ነው ማለት ከወልድ አካል ጋር ተዋህዷል ማለት አይደለም። የአብ አካል በወልድና መንፈስ ቅዱስ አካል ህልው ነው የሚለውን ተዋህዷል ብለን የምናስብ ከሆነ ምን ይሆናል? መዋሃድ ካለ አካላት ከሶስትነት ይወጡና አንድ ወደ መሆን ነው የሚወጡት። ስለዚህ ስላሴ ሶስት አካል አለው የሚለው ይቀራል ማለት ነው። ስንት አካል አለው? አንድ ወደሚለው ይወስደናል ማለት ነው። ይሄ ደግሞ ክህደት ነው። አካላተ ስላሴ ስንት ስለሆነ? ሶስት ስለሆነ። ስለዚህ አካላት በአካላት ህልው ሆነው መኖራቸው ተዋህዶትን አያመለክትም ማለት ነው። መኖር ነው፣ ያ መኖር ነው። አንዱ አካል በአንዱ አካል ህልው ሆኖ መኖር ነው፣ ያ መኖር ነው። ይህንን በጣም understand ማድረግ ይጠበቅብናል ማለት ነው። ስለዚህ አካላትን በተመለከተ ስናነሳ ርቀቱን፣ የርቀቱ ደረጃ የማይታወቅ ሁሉ መሆኑን በደንብ ልብ ማለት ያስፈልገናል። ደግሞ አካላት እኔ ባይ ናቸው። እኔ ባይ ናቸው። አብ እኔ ባይ ነው፣ ወልድ እኔ ባይ ነው፣ መንፈስ ቅዱስ እኔ ባይ ነው። እኔ ባይ ነው ማለት ግን በደንብ በጥንቃቄ ስሙ። አብ እኔ ባይ የሆነው ከወልድና ከመንፈስ ቅዱስ በተለየ አካሉ ቢሆንም እኔ ባይ ስለሆነ ከአብና ከወልድ ከመንፈስ ቅዱስ ከወልድና ከመንፈስ ቅዱስ ተለይቶ አብ ብቻውን ይኖራል ግን ማለት ክህደት ነው። እኔ እኔ ባይ ነኝ። ለምሳሌ በአካሌ ልዩ ነኝ፣ individuated የሆንኩ person ነኝ። ስለዚህ የተለየ አካል አለኝ ማለት ነው። እኔ individuated እንደሆንኩት አይደለም አብ individuated የሆነው። ምን ማለት ነው ይሄ? እኔ individuated የሆንኩ ነኝ ሲባል ብቻዬን መኖር እችላለሁ። አብ individuated የሆነ አካል አለው፣ የተለየ አካል አለው ሲባል አካሉ ልዩ በመሆኑ ምክንያት ከአብና ከመንፈስ ቅዱስና ከወልድ ተለይቶ ይኖራል አያሰኘውም። የአካል ልዩ መሆን የስላሴን አኗኗር ሶስት አያደርገውም ማለት ነው። ይህም በጣም understand አድርጉ።
የሥላሴ አኗኗራቸው ስንት ነው ሲባል አንድ ነው ነው የምንለው እንጂ አብ የተለየ ሕይወት ከወልድና ከመንፈስ ቅዱስ የተለየ፣ ወልድም የተለየ ሕይወት ከአብና ከመንፈስ ቅዱስ የተለየ፣ መንፈስ ቅዱስም የተለየ ሕይወት ከአብና ከወልድ የተለየ ብለን ሶስት ሕይወት ሰጥተን ብቻ ብቻቸው እንደሚኖሩ አድርገን የምናስብ ከሆነ አደገኛ ችግር ነው። እንደዚህ ያለ ነገረ ሥላሴ ትምህርት በእኛ ስለማይታወቅ ማለት ነው። ስለዚህ አካላትን ስናስብ ይሄን በጣም ማሰብ አለብን። ለዚህ ነው አስቀድሜ አካላት ሶስት ናቸው ሲባል እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ ማለት አይደለም። አካላት ሶስት ናቸው ሲባል ሶስት አምላክ ነው የሚል ስዕልም በሕሊናቸው ውስጥ አይሳል። ሶስት አምላክ እያልን አይደለም። ሶስትነትና ሶስት ይለያያል። ሶስትነት በአንድነት ውስጥ ያለን ነገር ነው። ለአንድነት ነው የሚስማማው። አንድነት የሌለው ሶስትነት እያልን ግን አይደለም። ልብ በሉ። ሶስት ብቻ ከተባለ አንድነት አይኖረውም፣ የተገነጣጠለ ነው የሚሆነው። ሶስትነት ከሆነ ግን ባይና ሶስት ነው የሚሆነው። ይህም በጣም understand እንድታደርጉ ነው አጽንኦት ሰጥቼ ጫና አድርጌ የምናገረው ማለት ነው። ስለዚህ ኦርቶዶክሳውያን ይህን እየሰማችሁ ያላችሁ በአጠቃላይ ይህን የምትከታተሉ በአጠቃላይ አካለ ሥላሴን በተመለከተ በጣም ባጭሩም ቢሆን መያዝ ያለብን እውነታ ይሄ ነው። በመጽሐፍ ቅዱስ በተለየ መንገድ አብ በተለየ አካል ተገልጧል። ምሳሌ ይሄ ማቴዎስ ወንጌል ላይ የምናውቀው አይደለም። ለምንድን ነው ወልድ በሚጠመቅበት ጊዜ አብ በደመና ሆኖ የምወደው ልጄ እርሱ ነው እርሱን ስሙት ለምን አለ? ወልድ ደግሞ በተለየ አካሉ ስጋን ተዋህዶ በዮርዳኖስ ሲጠመቅ ታየ። መንፈስ ቅዱስ ደግሞ በርግብ አምሳል ወረደ። What does it mean? ምን ማለት ነው? አብ፣ ወልድ፣ መንፈስ ቅዱስ በአካል ልዩ ናቸው ማለት ነው። ስለዚህ የአብ አካሉ ከወልድ አካል ከመንፈስ ቅዱስ አካል የተለየ ነው። የወልድ አካሉ ከአብ አካል ከመንፈስ ቅዱስ አካል የተለየ ነው። የመንፈስ ቅዱስ አካሉ ከአብ አካል ከወልድ አካል የተለየ ነው። ለዚህ ነው አብ በደመና ሆኖ ተመልከ፣ እኔ ባይ ያልሆነ አካል ሊናገር ይችላል። የተናገረው በማን ነው ካልን ደግሞ እሱ እንመጣበታለን። በወልድ ቃልነት ነው የተናገረው። ለምን? ተለያይቶ መኖር ስለማይችሉ። ወልድ ሰው በሆነ ጊዜ አብና መንፈስ ቅዱስ ሰው አልሆኑም ማለት ይህን አብራራዋለሁ ራሱን ችሎ የምመጣበት ጉዳይ መሆኑ እንዳለ ሆኖ አብና መንፈስ ቅዱስ ሰው አልሆኑም ማለት አብና መንፈስ ቅዱስ በባህሪም ከወልድ ተለይተዋል ማለት አይደለም። በህልውናም ተለይተዋል ማለት አይደለም። የተለዩት በአካል ነው። ሕይወታቸው አንድ ነው። ስለዚህ ወልድ በተለየ አካል ነው እንጂ በተለየ ባህሪ አይደለም ሰው የሆነው። ከአብና ከመንፈስ ቅዱስ የተለየ ሌላ ባህሪ ስለሌለ ማለት ነው። ለወልድ ሰው በሚሆንበት ጊዜ የአብ ያልሆነ የመንፈስ ቅዱስ ያልሆነ ሌላ ባህሪ የለውም። የአብ ያልሆነ የመንፈስ ቅዱስ ያልሆነ አካል ግን አለው። ይህም በጣም አድምጡ። ይህም በደንብ አድርጋችሁ አድምጡ። በዚህ ምክንያት በማቴዎስ ወንጌል ምዕራፍ 3 ላይ እንደተገለጠው ወልድ በዮርዳኖስ በሚጠመቅበት ጊዜ አብ በደመና ሆኖ በተለየ አካሉ ከወልድ የተለየ አካል እንዳለው እንዲገባን የምወደው ልጄ እርሱ ነው እርሱን ስሙት አለ። ተመልከቱ እንግዲህ መንፈስ ቅዱስ ደግሞ በርግብ አምሳል ወረደ ነው የሚለው። ለምንድን ነው በርግብ አምሳል ወረደ የሚለው? የተለየ አካል አለው ለማለት ነው። ግን ያ መገለጥ ነው። እንደምታውቁት መንፈስ ቅዱስ ረቂቅ ነው። ርቀቱንም ቅድም መናገር አንችልም ብያለሁ። የአብንም አካል ርቀት መናገር አንችልም፣ የወልድንም አካል ርቀታቸው አንድ ስለሆነ ማለት ነው። የአብ በጣም የረቀቀ የወልድ ደግሞ ትንሽ መለስ ያለ እንደዛ ሚል የለውም። ርቀቱ አንድ ነው የሶስቱም አካላት። ግን መንፈስ ቅዱስ የተገለጠው በምን አምሳል ነው? በርግብ አምሳል ነው። ለምን እንደዛ ባይገለጥ ማወቅ አንችልም። ረቂቅ ነው። በረቂቅ አካልነቱ ቢገለጥ እንዴት ማወቅ እንችላለን? እንዴት ማወቅ እንችላለን? አንችልም። በማንኛውም አጉሊ መነጽር እንኳን የመንፈስ ቅዱስን የነፍስን አካል እንኳን ማየት አይቻልም። በነገራችን ላይ የነፍስን አካል የመላእክትንም አካል ማየት አንችልም። ከመላእክት አካል አይደለም፣ ከመላእክት ሕሊና የሥላሴ አካል ሲነጻጸር የመላእክት ሕሊና እንደ ተራራ የገዘፈ ነው ተብሎ የተነገረ ከሆነ የሥላሴን አካል እንዴት ማየት እንችላለን? አንችልም ማየት። ስለዚህ ሥላሴ አካላቸው በጣም ረቂቅ ነው፣ ረቂቅ ነው። መንፈስ ቅዱስ ግን በርግብ አምሳል መገለጥ ነው። ለምን? ሃይማኖት የመገለጥ ስለሆነ። Religion is revelation።
Revealed religion፣ እግዚአብሔር የገለጠው ነው ሃይማኖት የሚባለው። ስለዚህ መንፈስ ቅዱስ በርግብ አምሳል መገለጡ የተለየ አካል አለኝ፣ የኔ አካል የአብ አካል አይደለም፣ የኔ አካል የመንፈስ ቅዱስ አካል አይደለም፣ ልዩ አካል አለኝ ለማለት ነው። መንፈስ ቅዱስ በዚያ መንገድ ተገልጾ የምናገኘው ማለት ነው። ስለዚህ ይህን የምንሰማ በአጠቃላይ አካል የሚለውን ነገር ስናነሳ፣ ለስላሴ አካል የሚለውን ስናነሳ ይህንን ነገር በደንብ አድርገን መረዳት ያስፈልገናል ማለት ነው። ስለዚህ በመጽሐፍ ቅዱስ የተገለጹ ምንባባትን በጣም ጥንቃቄ ባለው መንገድ ልንረዳ ያስፈልገናል። ኢሳይያስ በትንቢተ ኢሳይያስ ላይ ደግሞ ተደጋግሞ ሲነገር እንደምንሰማው ትንቢተ ኢሳይያስ ላይ አባትና መንፈሱ ልከውኛል ይላል። ወልድ ነው እንደዚህ የሚለው። ልብ በሉ። አባትን አብን አባት ብሎ አባት ብሎ አባትና ወይም እግዚአብሔርና መንፈሱ ብሎ ለይቶ፣ እግዚአብሔርና መንፈሱ፣ እግዚአብሔር ብሎ አብን፣ መንፈሱ ብሎ መንፈስ ቅዱስን፣ ልከውኛል ብሎ ራሱን ወልድን ይገልጻል። ስለዚህ በአካል ልዩ ልዩ ናቸው ማለት ነው። ስላሴ በአካል ሶስት ናቸው የምንልበት አግባብ በመጽሐፍ ቅዱስ በጣም ብዙ ቦታ ላይ ተገልጿል። ያ ስለ አብ ሲናገር ብዙ ቦታ እናገኘዋለን። ስለ ራሱ ሲናገር ብዙ ቦታ እናገኘዋለን። የአብን ፈቃድ ላደርግ መጣው እንጂ የኔን ፈቃድ ላደርግ አልመጣውም እያለ ሲናገር ሁሉ እናገኘዋለን። ይሄ አካላት ልዩ ልዩ መሆናቸውን የሚያስረዳ አገላለጽ ነው ማለት ነው። ወደ አባቴ ሲል አባቴ ብሎ ለይቶ አብን፣ ራሱ ደግሞ አባቴ ሲል ልጅ መሆኑን እየገለጠ ነው ማለት ነው። ስለዚህ ልዩ ልዩ አካል ያላቸው እና አባት አካሉ ልጅ ከሚባለው ጋር አንድ የሚሆን ከሆነ ራሱ ልጁ ራሱ አባት ነው ማለት ነው። በሌላ አባባል ማለት ነው። ራሱ ልጅም ነው፣ ራሱም አባት ነው። ለራሱ ራሱ ልጅ ነው፣ ለራሱ ራሱ አባት ነው የሚል በጣም እርስ በርሱ ተቃርኖ ያለው ሀሳብ ጋር ይወስደናል። ይህ ግን ትክክል አይደለም። ይህ ትክክል አይደለም። ስለዚህ ልዩ ልዩ አካል አለ። አካላትን በተመለከተ አሁን የገለጽኩትን በጣም በጥንቃቄ ለመረዳት ሞክሩ። ሌላኛው ሶስትነታቸው የሥላሴ የተገለጠው በአካል ግብር ነው። ኦርቶዶክሳውያን ክርስቲያኖች ይህን በደንብ አድርጋችሁ አድምጡ። በአካል ግብር ነው። ምንድን ነው የአካል ግብር ስንል በደንብ አድርጋችሁ ለመያዝ ሞክሩ። አብ በአካል ግብሩ አስራጺ ወላዲ ነው። ልብ በሉ። አብ በአካል ግብሩ አስራጺ ወላዲ ነው። ወላዲም አስራጺም ነው ማለት ነው በሌላ አነጋገር። ወልድ ደግሞ ተወላዲ ነው። መንፈስ ቅዱስ ደግሞ ሰራጺ ነው። የአንዱን የአካል ግብር ለሌላው መስጠት አይቻልም። በዚህ ምክንያት ሶስት የአካል ግብር አለ። በአካል ግብር መካከል ተፋልሶ ደግሞ የለም። በአካላትም ተፋልሶ የለም። የአብን አካል ለወልድ መስጠት አይቻልም ማለት ነው። የወልድንም አካል ለአብ መስጠት አይቻልም። ተፋልሶ የሚባለው እንደዛ ተዋህዶት የለውም ማለት ነው። ተዋህዶት የለውም ማለት በአብ አካልነት ወልድም መንፈስ ቅዱስም አንልም ማለት፣ በወልድ አካልነት አብም መንፈስ ቅዱስም ይጠራል፣ በመንፈስ ቅዱስ አካልነት አብም አይባልም ማለት ነው። ስለዚህ የአብ አካል ልዩ ነው፣ የወልድ አካል ልዩ ነው፣ የመንፈስ ቅዱስ አካል ነው። የአካል ግብር በሚለውም በአካል ግብርም ተፋልሶ የለበትም ወይም ተዋህዶት የለበትም። ልዩ ልዩ ነው ማለት ነው። የአብ የአካል ግብሩ እንዳልኩት ወላዲ አስራጺ መሆን ብቻ ነው። ይሄ የአብ ብቻ ነው። በዚህ በአብ የአካል ግብር ወልድን መጥራት አይቻልም፣ መንፈስ ቅዱስን መጥራት አይቻልም። የመንፈስ ቅዱስ የአካል ግብሩ ሰራጺ ብቻ መሆን ነው። ስለዚህ ተወላዲ ነው ካልን ስህተት ነው። አስራጺ ነው ካልንም ስህተት ነው። ወላዲ ነው ካልንም ስህተት ነው። አይባልም እንደዚያ። ምንድነው የአካል ግብሩ ሲባል ሰራጺ። የወልድ የአካል ግብሩ ምንድነው? ተወላዲ። ምን ማለት ነው ይሄ ነገር? አብ ወላዲ ነው፣ አስራጺ ነው። ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው ስንል ምን እያለን ነው የሚለውን የተወሰነ ነገር እናብራራ። ከመጽሐፍ ቅዱስ እንጀምር። አብም ወልድም መንፈስ ቅዱስም የሚወጡት ከአብ ነው። ይሄ በመጽሐፍ ቅዱስ ተገልጿል። ለምሳሌ የወልድን መውጣት በተመለከተ ራሱ ወልድ ሲናገር በዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ ከአብ ወጥቼ ወደ ዓለም መጥቻለሁ አለ። ከማ ወጥቼ? ከአብ ወጥቼ። ይህም በደንብ አድርጋችሁ አድምጡ። ወልድ ከማን የወጣው? ከአብ ነው። መውጣት በሚል ቃል ተገልጿል። የወልድ መውጣት በዮሐንስ ወንጌል ምዕራፍ 15 ቁጥር 28 ላይ ደግሞ የመንፈስ ቅዱስ መውጣት ተገልጿል። ከአብ የሚወጣ የእውነት መንፈስ ተብሎ ተገልጿል። ልብ በሉ፣ ከማ የሚወጣ? ከአብ። ስለዚህ ወልድም ከአብ ነው የሚወጣው፣ መንፈስ ቅዱስም ከአብ ነው የሚወጣው። ለሁለቱም ወጣ የሚል ቃል ነው የተገለጸው። ለአብም ለወልድም ወጣ የሚል፣ ለመንፈስ ቅዱስም ወጣ የሚል። ይህን ግን ሳናምታታ በጥንቃቄ ነው የምንጠቀመው። የወልድን መውጣት ተወላዲ እንለዋለን፣ ተወላዲነት እንለዋለን። ሰራጺነት ግን አንለውም። የመንፈስ ቅዱስን መውጣት ሰራጺነት እንለዋለን፣ ተወላዲነት ግን አንለውም። ምንም እንኳን ወልድም መንፈስ ቅዱስም የሚወጡት ከአብ ቢሆንም፣ አብ ደግሞ ወላዲ አስራጺ ቢሆንም፣ የወልድን መውጣት ከመንፈስ ቅዱስ መውጣት ጋር አናምታታውም፣ አንቀላቀለውም። ለዚህ ነው በተለየ መንገድ ወልድን ተወላዲ ያልነው። የወልድን መውጣት ተወላዲ፣ የመንፈስ ቅዱስን መውጣት ሰራጺ፣ ሰራጺነት ያልነው። አብን ደግሞ ወላዲ አስራጺም ያልነው። ይሄ የአካል ግብርን የሚያመለክት ስያሜ ነው። ስለዚህ በዚህ ነው ሥላሴ ሶስት ናቸው ብለን ምን ገልጸው ማለት ነው። ይሄ ሲባል ምን ማለት ነው? አሁን በህሊናችሁ ውስጥ የሚፈጠር ጥያቄ እንዳለ ይገባኛል በደንብ። ግን በሩን እንዳትረሱ። የምስጢረ ሥላሴ መቅድም ብለን የተነጋገርነው በጣም አስታውሱ። እሱን ካላስታውሳችሁ መረዳት አትችሉም። በእርግጠኝነት አሁን የምናገረውን እንኳ ወደ ሌላ ልትወስዱ ትችላላችሁ። ወጣ፣ ስለዚህ ቀድሞ ነበረ ማለት ነው ልትሉ እንደምትችሉ ይገባኛል። ስርጸትና ልደትን በተመለከተ የተወሰኑ ነገሮችን ማስረዳት ይኖርብኛል። አንደኛ ሰረጸ የሚለውም ተወለደ የሚለውም ሰረጸ የሚለውም ቃል ለሥላሴ አይመጥናቸውም። ለአብ ተወላዲ የሚለው ቃል አይመጥነውም። ለመንፈስ ቅዱስ ሰራጺ የሚለው ቃል አይመጥነውም። ስለዚህ ምንድን ነው የምንለው? ሊቃውንት እንደሚናገሩት ልደተ ወልድ ወፀአተ መንፈስ ቅዱስ እምአብ ይትነከር አላ ይትነገር። ይደነቃል፣ ኢይትነገር። ይትነከር አላ ኢይትነገር፣ አይነገርም፣ ይደነቃል። እጹብ እጹብ ይባላል። የአብ ወላዲ መሆን አስራጺ መሆን ወይም ደግሞ የወልድ ተወላዲ መሆን ድንቅ ነው። የመንፈስ ቅዱስ ሰራጺ መሆን ድንቅ ነው። Beyond our expression ነው። ስለዚህ ኢይትነከር ኢይትነገር አላ ይትነከር ነው የተባለው። ኢይትነገር፣ ልብ በሉ። ልደተ ወልድ ወፀአተ መንፈስ ቅዱስ እምአብ ኢይትነገር፣ አይነገርም፣ አላ ይትነከር፣ ይደነቃል እንጂ እጹብ እጹብ ድንቅ ድንቅ ይባላል። ስለዚህ አንደኛ ልደትና ስርጸት ድንቅ ድንቅ እጹብ እጹብ የሚባል ምስጢር ነው። ይህም በጣም በጣም መረዳት አለባችሁ። በእኛ ሕሊና በእኛ አውድ ቋንቋውን መተላለፍ የተፈለገውን መልእክት ትተን ወደኛ የምናመጣው ከሆነ አደገኛ ችግር አለው። አደገኛ ችግር አለው። ስለዚህ በዚህ በአካል ግብር ሶስትነት ውስጥ አብ አስገኝ ነው፣ ወልድም መንፈስ ቅዱስም ተገኝ ናቸው። ለምን? አብ አስራጺ ወላዲ ስለሆነ፣ ወልድ ደግሞ ተወላዲ ስለሆነ፣ መንፈስ ቅዱስ ሰራጺ ስለሆነ፣ ይህም በጣም ልብ ብሎ መረዳት ያስፈልጋል። ይሄ ማለት አብ አስገኝ ነው ሲባል አሁን ቀድሞ ኖሮ አባት ልጅን እንደሚያስገኝ ወይም እናት ልጅን እንደምትወልድ አብ በአብነቱ ቀድሞ ኖሮ ወልድን የወለደው መንፈስ ቅዱስን በኋላ በሆነ ጊዜ እኛ ልንገልጠው በማንችለው በሆነ condition ውስጥ ወልድ ከአብ የተወለደ መንፈስ ቅዱስ ከአብ የሰረጸ እንደሆነ አድርጋችሁ የምታስቡ ከሆነ ይህ አደገኛ ስህተት ነው። ይሄ አደገኛ ስህተት ነው። እንደዚህ አይነት ነገር የለም። ስለዚህ አብ አስገኝ ነው ሲባል አስገኝነቱ ለነሱ መገኘት ወደ ህልውና መምጣት፣ ለወልድና ለመንፈስ ቅዱስ ወደ ህልውና መምጣት ምክንያት ስለሆነ አይደለም። የህልውና ምክንያት መሆንና ወደ ህልውና የመምጣት ምክንያት መሆን አንድ አይደለም። በነገራችን ላይ አንድ አይደለም። የህልውና ምክንያት መሆንና ወደ ህልውና የመምጣት፣ ልብ በሉ፣ ወደ ህልውና የመምጣት ምክንያት መሆንና የህልውና ምክንያት መሆን በጣም ልዩ ልዩ ነው። ወደ ህልውና የመምጣት ምክንያት አብ ከሆነ መንፈስ ቅዱስና ወልድ መጀመሪያ አልነበሩም፣ ኋላ ነው የመጡት ያሰኝብናል። የህልውና ምክንያት ከሆነ ግን አብረው exist እኩል አብረው በአንድ ህይወት ነበሩ፣ በአንድ ህይወት ነበሩ። አብም ወልድና መንፈስ ቅዱስ ምንም እንኳን አብ አስገኝ ቢሆንም ወልድና መንፈስ ቅዱስ አብረው ነበሩ የሚለው እንድንረዳ ያደረገ። አብ አስገኝ ስለሆነ የህልውናቸው ምክንያት ነው ብለን የምንል ከሆነ ግን አብ ቀድሞ ኖሮ እነሱን ወደ ህልውና እንዲመጡ ያደረጋቸው አብ ነው እንደማለት ነው የሚሆነው። ይሄ ማለት ልክ አንድ ሰው የሆነን ነገር ዲዛይን እንደሚያደርገው፣ የሆነን ነገር የሆነ ሰው ለምሳሌ ሸክላ ሰሪ የሸክላውን ቅርጽ ሲሰጠው ሸክላው ቀድሞ ያ ቅርጽ አልነበረው፣ ያልነበረውን ቅርጽ እንዲኖረው becoming into existence የሚባለው ማለት ነው። ወደ ህልውና እንዲመጣ ሸክላ ሰሪው ሸክላውን ሰርቶ ቅርጽ ሰጥቶ እንዲመጣ ነው ያደረገው። ስለዚህ ያ ነገር ቀድሞ ቅርጽ አልነበረውም። በኋላ ሸክላ ሰሪ ቅርጽ ሲሰጠው ቅርጽ የሚኖረው ወደ መሆን ነው የመጣው። የዛ ነገር ወደ ህልውና የመምጣት ምክንያቱ ማን ነው ከተባለ ሸክላ ሰሪው ብለን እንናገራለን። ቀድሞ ያልነበረን ነገር ወደ መኖር ስላመጣ። የህልውና ምክንያት ነው ካልን ግን ይሄ ሊሆን አይችልም። ለምሳሌ ሰውነት የአፍንጫ መኖር ህልውና የአፍንጫ መኖር ምክንያት ነው ቢባል ለምሳሌ መጀመሪያ ሰውነት ኖሮ አይደለም አፍንጫ የሚመጣው። ጥንቱን ሰውነት በነበረበት ጊዜ ሁሉ እነዚህ የሰውነት አካላት ቅርጻቸውን ይዘው ነበሩ ማለት ነው። ስለዚህ የራሱ ሰብዕና ሰውነት እነዚህ ቅርጽ እንዲኖሩ የህልውና ምክንያት ሆኗል ማለት ነው። የህልውና ወደ ህልውና የመምጣት ምክንያትና የህልውና ምክንያት ልዩ ነው የሚለውን ለመናገር ለምንድን ነው የማነሳው? አብ አስራጺ ነው፣ ወላዲ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው ስንል አብ ወልድን ወልዶታል። ስለዚህ ወልድ ወደ ህልውና የመጣው በአብ ምክንያት ነው። መንፈስ ቅዱስም ወደ ህልውና የመጣው በአብ ምክንያት ነው። ስለዚህ አብ ቀድሞ ነበረ፣ ይቀዳደማሉ ሚል ሐሳብ እንዳይኖር ነው። ለምሳሌ እኔ ኖሬ ኖሬ ነው የኔ የሰውነት አካል የመጣው ማለት ይቻላል? አይቻልም። እኔ ስባል የሰውነት አካል አሉ። ልክ ሰው የሚለው ሙሉ ሰው ስንል በ40 ቀን በእኛ ትርጓሜያችን እንደተቀመጠው ተስዕሎተ መልኩ ሲጠናቀቅለት ሙሉ ሰው ይባላል። ያን ጊዜ ሙሉ የሰውነት አካል ቅርጽ ይኖረዋል ማለት ነው። በሰው በማህፀን ውስጥ ልክ እንደዚህ ማለት ነው። ሰውነት ነው የአፍንጫ፣ የጆሮ፣ የዚህ የሌሎቹ አካል ቅርጽ ሰውነት ነው የህልውናቸው ምክንያት እንጂ ወደ ህልውና የመጡት ሰውነት ከመጣ በኋላ አይደለም። ሰው ከመጣ በኋላ ጆሮ የሆነ ጊዜ የጆሮ ቅርጽ፣ የሆነ ጊዜ የአፍንጫ ቅርጽ እያለ አይደለም የመጣው ማለት ነው። ስለዚህ ወደ ህልውና የመምጣት ምክንያት እና ወደ ህልውና የመምጣት የሚለውን በደንብ እንድንረዳው ነው ይህን ሐሳብ ያቀረብኩት ማለት ነው። ስለዚህ አብ ወላዲ አስራጺ ነው ሲባል አንደኛ ይሄ ጉዳይ የአብ ወላዲ አስራጺ መሆን፣ የወልድ ተወላዲ መሆን፣ የመንፈስ ቅዱስ ሰራጺ መሆን የሚደነቅ ምስጢር ነው። ሁለተኛ እኛ በምናውቀው አስገኝና ተገኝ ሐሳብ የሚተነተንና የሚብራራ አይደለም። በማንኛውም ጊዜ ቢሆን እኛ በምናውቀው አስገኝና ተገኝ ጽንሰ ሐሳብ ሆነን ስንመረምረው በእኛ የአስገኝና የተገኝ ጽንሰ ሐሳብ አስገኘው ከተገኘው ቀዳሚ ነው። በጣም አስደናቂው አባቱ የማይቀድመው ልጅ ነው። ወልድ ልጅ ነው፣ ግን አባቱ አይቀድሙም። ለምን ልጅ እንለዋለን? በቃ ቃል ስለጠፋ ነው። አስቀድሜ መግቢያ ላይ እንደተናገርኩት ወልድን ወልድ ያልነው ወልድ የሚለው ቃል በእኛ ሕሊና ውስጥ በሚፈጥረው የማነስ ስሜት ምክንያት ወልድ ያነሰ ነው ወደሚል እንድንወርድ አይደለም፣ ቃል ስለጠፋ ነው። ስለዚህ ተወላዲነቱን መውጣቱን የመውጣቱን ጉዳይ ተወላዲ በሚለው ስም ሰየም ነው እንጂ ተወላዲ የሚለው ቃል ወይም ወልድን ልጅ የሚለው ቃል አይመጥነውም፣ በምልአት አይገልጠውም። ብዙ ድክመቶችም አሉበት። ራሱ አብንም አብ የሚለው ቃል አይመጥነውም፣ ብዙ ድክመቶች አሉበት። ግን ድክመቶቹን ትተን የአብን መውለድ፣ የወልድን መወለድ፣ የመንፈስ ቅዱስን መስረጽ ለማስረዳት ግን እንጠቀመዋለን። ስለዚህ ልብ በሉ፣ ይሄ የሰራጺ የአካል ግብር ሶስትነት የሚባለው ነገር አብን ወላዲ አስራጺ፣ ወልድን ተወላዲ፣ መንፈስ ቅዱስን ሰራጺ ብለን በምንናገርበት ሁኔታ ውስጥ የመቀዳደም ጽንሰ ሐሳብ እንዳይኖር ነው ይህን ሁሉ ተጠንቅቄ የምናገረው። በአንዳንድ መጻሕፍቶች ላይ አብ ወልድን በሆነ ዘመን ጊዜ ከመፈጠሩ በፊት እንዲህ ነው ብለን ልንገልጸው በማንችለው ሁኔታ ወለደው የሚሉ አገላለጾች አሉ። ለምሳሌ ለወልድ ሁለት ልደቶች አሉት። አንደኛው ቅድመ ዓለም ከአብ እንላለን። ሁለተኛው ድህረ ዓለም ከእመቤታችን ከቅድስት ድንግል ማርያም እንላለን። ቅድመ ዓለም ከአብ ሲባል ዓለም ከመፈጠሩ በፊት ወልድ ከአብ ተወልዶ የጨረሰ ነው የሚመስለው። ይሄ በነገራችን ላይ እንዲህ ብሎ የሚያስብ ሰው ካለ ይሄ ክህደት ነው። እንደዚህ ያለ የወልድ ልደት የለም። እንደዚህ ያለ የመንፈስ ቅዱስ መስረጽም የለም። ሚኖር ቢሆን ምን ይሆናል ብለን እንጠይቅ። ለምሳሌ ወልድ ቅድመ ዓለም ከአብ የተወለደ ቢሆን ወይም ተወልዶ ያለቀ ቢሆን፣ ቅድመ ዓለም አብ ወልድን የወለደው ቢሆን፣ ስለዚህ አብ ወልድን ከመውለዱ በፊት እሳ እንዴት ነበረ የሚል ጥያቄ ያስጠይቃል። ለምን ወልዶ የሚጨርስ ከሆነ ሳይወልደው በፊት ነበረ ማለት ነው። ለምሳሌ የሚወልድበትን እናት በማህፀኗ ጽንስ ስትይዝ ያ የሚያዘው ጽንስ በማህፀን 9 ወር ከ5 ቀን ቆይቶ ከዛ ተወለደ፣ አሁን አበቃለት ልደቱ ይባላል። ለመሆኑ የአብ ወላዲ መሆን የወልድ ተወላዲ መሆን የሚያበቃ ነው? እንደዚህ ያለ ትምህርት አለ? የለም። እንደዚህ አይነት ትምህርት የለም። የሚኖር ከሆነ ግን ወደድንም ገደድንም መቀዳደምን ያመጣል። አብ ቀድሞ ወልድን በሆነ እንዲህ ነው ብለን በማናብራራው ሁኔታ ሲወልደው ነው አብ የተባለው። ራሱ አብ ወልድን ከመውለዱ በፊት ቅድመ ዓለም እንኳን ብለን ብንናገር እንዲህ አይነት ሁኔታ የነበረ ቅድመ ዓለም ወልድን አብ የወለደው ከሆነና ወልዶ የጨረሰ ከሆነ፣ ስለዚህ አብ መጀመሪያ ወልድን ወልዶ ከመጨረሱ በፊት አብ አይባልም። ሁለተኛ ወልድም ከመወለዱ በፊት ገና አልነበረም፣ ምክንያቱም አልተወለደማ። ስለዚህ አብነት፣ ወልድነት፣ መንፈስ ቅዱስነት የለም ማለት ነው። በሌላ በኩል ደግሞ አብ ቀዳሚ ነው ያሰኛል። ቀዳሚ በነበረበት ሁኔታ ግን አብ ተብሎ አይጠራም። ለምን? ገና አልወለደም። ስለዚህ አብ ወልድን ከመውለዱ በፊት ሳይወልደው በፊት ልደት የሚያልቅ ከሆነ፣ የወልድ ልደት ከአብ የሚያልቅ ከሆነ አብ ወልድን ከመውለዱ በፊት ምን ተብሎ ይጠራ ነበር? ምን ተብሎ? አሁን እናት ከመውለዷ በፊት እንደምትጸንስ የጸነሰች ናት እንደሚባለው እንደዛ ብለን ልናስብ ነው? ይሄ ለሥላሴ አይሆንም። ስለዚህ የአብ ወላዲ መሆን አስራጺ መሆን፣ የወልድ ተወላዲ መሆን፣ የመንፈስ ቅዱስ ሰራጺ መሆን እኛ በምናስበው አብ አስገኝ ነው ስለተባለ መበላለጥ መቀዳደም ያለበት አይደለም። ለዚህ ነው ቅድም ወደ ህልውና የመምጣት ምክንያትና የህልውና ምክንያት መሆን ይለያያል ያልኩት። የህልውና ምክንያት ያልኩት ይለያያል። ወደ ህልውና የመምጣት ምክንያት ከሆነ ግን ለምሳሌ የሆኑ ሰዎች መኪና ይሰራሉ። መኪናው ቀድሞ አልነበረም። የነበሩ እቃዎችን ገጣጥሞ ነው የሚሰሩት። ስለዚህ የመኪናው ህልውና ምክንያቶች እነማን ናቸው? ወደ ህልውና የመምጣት ምክንያቶች እነማን ናቸው ይባላል መኪና ሰሪዎች ይባላል። ቀድሞ ያልነበረን ነገር ቅርጽ ሰጥተው ስለሰሩ ማለት ነው፣ እንደዚህ ስላደረጉ። ስለዚህ አብ ወደ ህልውና የወልድና የመንፈስ ቅዱስ የመምጣታቸው ምክንያት አይደለም፣ የህልውናቸው ምክንያት ግን ነው። የህልውናቸው ምክንያት ግን ነው። ቅድም ለመናገር እንደሞከርኩት ነው። እሱ የህልውና ምክንያት ማለት በእኔ አካል እንዳለው ለምሳሌ ፀሐይ ስንል ከፀሐይ ብርሃን ይወጣል። ከፀሐይ ክበብ የሚወጣው ብርሃን መቀዳደም የለበትም። ስለዚህ ወደ ህልውና የመምጣቱ ምክንያት ሳይሆን የህልውናው ምክንያት የፀሐይ ብርሃን የመኖሩ ምክንያቱ ራሱ የፀሐዩ ክበብ መኖር ነው። ለምን ፀሐይ ስንል መጀመሪያ ክበቡ ኖሮ ከዛ በኋላ ቀስ ብሎ ብርሃኑ፣ ከዚያ በኋላ ቀስ ብሎ ሙቀቱ የመጣ አይደለም። At the same time ክበቡም ሙቀቱም ብርሃኑም ነበሩ። ስለዚህ ፀሐይነት ራሱ የፀሐይ ህልውና ምክንያት ነው። ፀሐይነት ራሱ የፀሐይ ሙቀት ህልውና ምክንያት ነው። ወደ ህልውና እንዲመጡ አላደረጋቸውም። መጀመሪያ ክበብ ኖሮ የህልውና ምክንያት ሊሆን የሚችለው መጀመሪያ ክበቡ ኖሮ ከዛ በኋላ በክበቡ ምክንያት ብርሃኑም ሙቀቱም የመጡ ቢሆን ኖሮ ቀድሞ በፀሐይ አልነበሩም፣ ኋላ የመጡ ናቸው ያሰኝ ነበር። ይህን በደንብ አድርጋችሁ እንድትረዱ ነው እንግዲህ ደጋግሜ አጽንኦት ሰጥቼ የምናገረው ማለት ነው። ስለዚህ የአካል ግብር ስንል ወይም ውስጣዊ ግብር የሚባለው አብ ወላዲ አስራጺ መሆን፣ የመንፈስ ቅዱስ ሰራጺ መሆን፣ የወልድ ተወላዲ መሆን፣ ይሄ ነገር አብን አስገኝ ወልድና መንፈስ ቅዱስን ተገኝ ያሰኛቸዋል። ምንም ጥርጥር የለውም። እንዲህ ስላሰኘ ግን አብ የበላይ ነው፣ ወልድና መንፈስ ቅዱስ ደግሞ የሚያንሱ። ለምንድን ነው ይሄን ምለው? አንዳንድ መናፍቃንም እና አርዮስም ሌሎችም አብ አስገኝ ከሆነ የህልውናቸው ምክንያት ከሆነ ስለዚህ አብ ነው ትክክለኛው አምላክ እንጂ ወልድና መንፈስ ቅዱስ አይደሉም የሚሉ ስላሉ ነው። ይሄ ግን ፈጽሞ ትክክል አይደለም። አስተሳሰቡም አረዳዱም በኦርቶዶክስ አይታወቅም። እና ታዲያ የአብ ወላዲ አስራጺ መሆን፣ የወልድ ተወላዲ መሆን፣ የመንፈስ ቅዱስ ሰራጺ መሆን eternal ነው በኦርቶዶክስ ትምህርት። አንደኛ ልደተ ወልድም ጸአተ መንፈስ ቅዱስም የማያልቅ ነው። ኢያኀልቅ ነው የሚባለው። ዘላለማዊ ነው፣ አያልቅም። ለዘላለም ወልድ ከአብ ይወለዳል። ለዘላለም መንፈስ ቅዱስ ከአብ ይሰርጻል። ለዘላለም። እና እንዴት እንደምትረዱት አገላለጹ ያው እንግዲህ ነገረ ሃይማኖትን ስለሆነ የምናስረዳው ወደ ራሳችሁ ሕሊና እያመጣችሁ እንዳትረዱ ከመጠንቀቅ ጋር አብ በአብነቱ ከታወቀበት ጊዜ ጀምሮ ልበል እንደዚህ ብል እንዴ በጊዜ አብ ይለካል እንዴ የሚል ጥያቄ ያስጠይቃል። መግለጽ አንችልም፣ ማብራራት ስለማንችል ነው እንደዚህ ምለው። አብን አብ በምንልበት ከጥንት መነሻ በሌለው ጥንት ልበለው እንግዲህ፣ ምክንያቱም ቋንቋ ስለሚገድበን፣ መነሻ በሌለው ጥንት አብ አብ ተብሎ ይኖራል። መነሻ በሌለው ጥንት ወልድ ወልድ ተብሎ ይኖራል። መነሻ በሌለው ጥንት መንፈስ ቅዱስ መንፈስ ቅዱስ ተብሎ ይኖራል። መነሻ በሌለው ጥንት አብ አስራጺ ወላዲ ነው። መነሻ በሌለው ጥንት ወልድ ተወላዲ ነው። መነሻ በሌለው ጥንት መንፈስ ቅዱስ ሰራጺ ነው። እስከ ምጽአት ድረስ መንፈስ ቅዱስ ሰራጺ ነው፣ ወልድ ተወላዲ ነው። አብ አስራጺ ወላዲ ነው እስከ ምጽአት ድረስ። ስለዚህ መወለዱ የወልድ ዘላለማዊ ነው። መስረጹ የመንፈስ ቅዱስ ዘላለማዊ ነው። ይሄ እንግዲህ ምሳሌነቱ ተደጋግሞ እንደሚነገረው በፀሐይ አንጻር ነው የሚነገረው። ፀሐይ ክበቧ ሙቀትን ታወጣለች፣ ክበቧ ብርሃንን ታወጣለች። ቅድም የመጽሐፍ ቅዱስ ጥቅስ ለመጥቀስ እንደሞከርኩት ወልድ ከአብ ነው የሚወለደው። መዝሙር 109 ላይ ተጽፏል። ይሄ ቁጥር 3 ላይ ከአጥቢያ ኮከብ አስቀድሞ ከሆድ ወለድኸኝ የሚል አለ። ስለዚህ ከሆድ ወለድኸኝ ሲል ሆድ ራሱ አብ ኖሮት ከአብ ሆድ ወልድ የወጣ እንደሆነ አድርጋችሁ የምታስቡም ከሆነ አሁንም ገና የመረዳት ችግር ላይ ነው ያላችሁት ማለት ነው። እንደዛ ማለት አይደለም። ይሄ ያ እሱ የሚያመለክት አይደለም፣ ለእኛ እንዲገባን ነው ያ የተገለጸው ማለት ነው። ስለዚህ ወልድ ግን ከአብ ነው የሚወጣው፣ ከአብ ነው የሚወለደው ማለት ነው። አሁን ፀሐይን ስናያት ክበብ አላት፣ ሙቀት አላት፣ ብርሃን አላት። ከክበቧ ብርሃን ይወጣል፣ ከክበቧ ሙቀት ይወጣል። ሁለት ነገሮች ይወጣሉ። ሁለቱም የሚወጡት ከክበቡ ነው። ሁለቱም ወጡ ይባላል፣ ግን ስያሜያቸው የተለያየ ነው። ከአብ ወልድ ይወጣል፣ በመጽሐፍ ቅዱስ ወጣ ተብሎ ተገልጿል። ከአብ መንፈስ ቅዱስም ይወጣል፣ በመጽሐፍ ቅዱስ የመንፈስ ቅዱስም መውጣት ወጣ ተብሎ ተገልጿል። ግን በጣም የሚያስገርመው ልክ ከፀሐይ ክበብ ብርሃኑ ሲወጣ ሙቀት አንለውም። ክበቡን ብርሃኑን የሚወጣው ከክበቡ ነው፣ በተለየ ሁኔታ ነው የሚወጣው። የምንለው ግን ያንን ብርሃን ብርሃን ነው የምንለው። ስለዚህ አንደባልቀውም ማለት ነው። ክበቡን ብርሃን አንለውም፣ ብርሃኑን ክበብ አንለውም። ክበቡን ሙቀት አንለውም፣ ሙቀቱንም ብርሃን ወይም ክበብ አንለውም። ልክ በዚህ አውድ ማለት ነው። ደግሞ መቀዳደምም የለባቸውም። ክበቡ ቀድሞ ኖሮ ብርሃኑ ኋላ የተገኘ ሙቀቱ ኋላ የተገኘ አይደለም። ልክ ይሄ መቀዳደም በፀሐይ እንደሌለ፣ በነገራችን ላይ እግዚአብሔር እንደዚህ ያሉ ፍጥረታትን ሁሉ የፈጠረው የሥላሴን ነገር እግዚአብሔር በፍጥረቱ ለፍጥረቱ ይታወቃል ብሎ ቅዱስ ጳውሎስ ስለገለጸ የተወሰነም ቢሆን ብልጭታ እንድናገኝ ነው። ሕጸጹ እንዳለ ሆኖ ማለት ነው። ሕጸጹ እንዳለ ሆኖ ስለዚህ ክበቡ ከብርሃኑ እንደማይቀድመው ከሙቀቱም እንደማይቀድመው ግን ደግሞ ሙቀቱና ብርሃኑ ከክበቡ እንደሚወጡ አብ ከወልድና ከመንፈስ ቅዱስ ሳይቀድም ደግሞ ሳይለያዩ ምን ማለት ነው? ክበቡ የሆነ ቦታ ሆኖ ብርሃኑ ከክበቡ በመውጣቱ ምክንያት ተገንጥሎ ይኸው እዚህ ጋር ብርሃኑ አለ ከክበቡ ተገንጥሎ ወጥቷል አይባልም። እንደገና ደግሞ ክበቡ እዚህ ጋር ኖሮ ሙቀቱ ከክበቡ ወጥቶ ይኸው ሙቀቱ ደግሞ ተገንጥሎ እዚህ ጋር ነው ያለው አይባልም። በጣም ምስጢራዊ በሆነ መንገድ ክበቡን ሙቀት አንለውም፣ ብርሃን አንለውም፣ ብርሃኑ ሙቀት ክበብ አንለውም፣ አብን ወልድ መንፈስ ቅዱስ አንልም፣ ወልድን አብ መንፈስ ቅዱስ አንልም፣ መንፈስ ቅዱስን አብ ወልድ አንልም። ልዩ ነው። ግን ደግሞ ሶስቱ ጥንታቸው አንድ እንደሆነ መጨረሻቸውም አንድ እንደሆነ፣ ማለት መጨረሻ የሌለው መጨረሻ ያላቸው እንደሆነ፣ መጀመሪያ የሌለው መጀመሪያ ያላቸውም እንደሆነ በፀሐይ አንጻር አድርገን መናገር እንችላለን። ፀሐይ ስትጀምር ሙቀቱም ክበቡም at the same time አብሮ እንደነበረ አብ አብ በሚባልበት ጊዜ ሁሉ ወልድ ወልድ ሆኖ መንፈስ ቅዱስ መንፈስ ቅዱስ ሆኖ አለ ማለት ነው። ግን የአብ የወልድ መውጣት በብርሃን ተመስሏል። የመንፈስ ቅዱስ መውጣት ከአብ በሙቀት ተመስሏል። አሁን ይሄን የምትሰሙ ሁለቱም ከአብ የሚወጡ ከሆነ ለምንድን ነው መንፈስ ቅዱስን ሰረጸ እያላችሁ በሌላ ቋንቋ ወልድን ደግሞ ተወለደ መግለጽ ነው። ከዚህ ውጭ የምንገልጽበት ቋንቋ ስለሌለ ነው አንዱ። ግን ደግሞ አወጣጣቸው ልዩ ልዩ መሆኑንም ለማስረዳት ነው። አንድ አድርገን እንዳናስብ፣ አንድ አድርገን እንዳናስብ። ይሄ ማለት ከክበቡ ብርሃኑ ይወጣል፣ ለምን ሙቀት አንለውም ብርሃኑን? ከክበቡ ሙቀት ይወጣል፣ ለምን ብርሃን አንለውም ብሎ እንደማለት ነው። ግን ያ አንድ አይደለም። ሙቀት ብርሃን እንደማይባለው፣ ሙቀት ብርሃን እንደማይባለው፣ ብርሃንም ሙቀት እንደማይባለው ልክ እንደዚህ የወልድ አካል የአብ ነው አይባልም። የመንፈስ ቅዱስም አካል የወልድ ነው አይባልም። ሁለቱም ግን የሚወጡት ከአብ ነው። ስለዚህ ሰራጺነት የሚለውን ነገር አስራጺ ወላዲ መሆን፣ የወልድን ተወላዲ የመሆን ጉዳይ ይሄን የምትሰሙ ኦርቶዶክሳውያን በሙሉ በጣም ምስጢራዊ ከመረዳታችን ከማብራራታችን ከአይምሯችን ሁሉ በላይ ከፍ ያለ መሆኑን በመረዳት እንድትሰሙ ለማሳሰብ እሞክራለሁ። እንግዲህ በቀጣይ ደግሞ የተወሰነ ዘርዘር አድርጌ ጨመር አድርጌ ለማስረዳት እሞክራለሁ። እርግጥ ነው የተወሰነ እንደሚከብዳችሁ አውቃለሁ። ግን ደጋግማችሁ ደጋግሜ እኔ ለመናገር የሞከርኩት ምስጢረ ሥላሴ ስለሆነ የተወሰነ እንዳይከብዳችሁ በደንብ አድርጋችሁ እንድትይዙ ለማሳሰብ ነው። ስለዚህ በቀጣይ ክፍል ደግሞ የሚቀጥሉትን የሥላሴን ሶስትነት አስቀድሜ እንደተናገርኩት በአካል ሶስት ናቸው፣ በአካል ስም ሶስት ናቸው፣ በአካል ግብር ሶስት ናቸው፣ በኩነት ሶስት ናቸው ብዬ እንደተናገርኩ የአካል ሶስትነትን አንስቼ አብራርቻለሁ። አሁን የአካል ግብር ሶስትነትን እያብራራው ነው ያለሁት። ገና አልጨረስኩም። ይህን የአካል ግብር ሶስትነት እቀጥላለሁ ማለት ነው። እስካሁን ግን የተናገርኩትን ለማስታወስ ሞክሩ። አምላካችን እግዚአብሔር በቸርነቱ እስካሁን ድረስ ስላቆየን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።